ደና ኮት በደና ጎዳና በጎዶ ጨዋታ በልንካ።
አህዱ ያልንበት ምክንያት እኔ ዳንስ team ስመሰረት የመጀመሪያ ነበር። አህዱ ማለት በራሱ የመጀመሪያ ማለት ነው፣ ቀዳሚ አንደኛ ማለት ነው። እና አብዛኞቻችን ተማሪዎች ሰብስበን ስናስተምር ለእነሱም የመጀመሪያቸው crew ነው። እኔም ደግሞ team ኡን ስመሰረተው የመጀመሪያ ስለነበረ አህዱ ብለን ሰየምን ወጣ። ስንመሰረት 12 ነበር፣ ከኔ ውጭ 11 ተማሪዎች ማለት ነው። አሁን በስሩ ከ30 ምናምን ተማሪ በላይ ተማሪዎች ያፈራ ቡድን ነው። ብዙ ስራዎችን ሰርተናል።
አሰልጣኛችን by the way በጣም ኃይለኛ ነው። በጣም በጣም ነው የሚማታው እና በጣም ነው የምንፈራው። ስንገባም ስንወጣም ግንባሩን ነው ስመነው የምንገባው የምንወጣውም እና በጣም ኮስተራ በቃ አባት ማለት ነው። የሚያስፈልገንን ነገር በሙሉ እሱ ነው cover የሚያደርገው።
የትኛውም ተማሪ ዲሲፕሊን ከሌለው ሺ ትልቅ ችሎታ ቢኖር ማንም ሰው አይፈልጉ። ስነ ምግባር ነው መጀመሪያ የምናስተምረው ለልጆቹ። ከዛ ባሻገር ነው ወደ ዳንሱ እንዲመጡ እንፈልገው። ከዳንሱም ባሻገር ደግሞ ፍላጎት የሚባል ነገር አለ። ማንም እናት ሆድ ውስጥ ለምዶ አይደለም ዳንስ ነው የመጣው። ስለዚህ የሚሰጥ ነገር ስለሆነ፣ የሚለመድ ነገር ስለሆነ አንደኛ ነገር ፍላጎት መሰጠትን ይፈልጋል።
የሚገርምሽ አንድም ቀን ከሚሄድበት እኔ ቀርቼ አላውቅም። የምሬ ነው የምነግርሽ። የሚሄደው ግን እኔ ዳንሱን ለማየት ሳይሆን ልጄን ከመጠበቅ አንጻር ነበረ የሚሄደው። ማለት የሆነ የማይሆን ቦታ ላይ እንዳይሄድብኝ እንጂ ዳንሱ እዚህ ደረጃ ይደርሳል ዳንሱን ደግፌ ምናምን አይደለም የሚሄደው። እኔ ልጄን ከመጠበቅ አንጻር ነበር የሚሄደው። ግን እኔ ከሱ በላይ ተስቤ አሁን እኔ ነኝ አንደኛ በቃ push የማደርገው ማለት ነው። ሳየው ልጄም ጎበዝ ነው፣ perfect ነው። የእውነት በፊት እንደ ተማሪ ነበረ የሚሄደው፣ ዳንሱን ለመማር ነበር የሚሄደው። ግን ብዙ አልቆየበትም። እሱ እንደ አሰልጣኝ እየሆነ ብዙ ብዙ ተማሪዎች በስሩ አፍርቶ ብዙ ብዙ ነገር በቃ የሚያስደምም ነገር ግን የሚያልፋቸውን challenge ኦች ብታዩ ደግሞ በጣም የሚገርምሽ ነው። የእውነቴ ነው የምነግርሽ።
ለምን አንተው ራስህ አሰልጣኝ ሆነህ አንተ እንትን ብለህ ኋላ ለምን ትሆናለህ? ከፊት ሆነህ እኮ ብትመራቸው ብዬ ይለዋለሁ። እና ፍጹም እኔ እንደዚህ አይነት ደረጃ ይደርሳል የምለው አይደለም ማለት ናቲ በራሱ በተፈጥሮ ማለት ነው። ግን በቃ እንዲህ ሲወጣ በጣም ነው የምገረመው። ባህሪው እንደዚህ አይነት ይሆናል ብዬ የማልጠብቀው ልጅ ነው። ውጥት ብሎ እንደዚህ አይነት ዝግጅት ሲያዘጋጅ ምናምን በጣም ደስተኛ ነኝ። በጣም በጣም።
እንደ ጨለማ ግርማ ይፈራ ልጄ፣ ከቀትር ፀሐይ ገጽታ ያብራ ልጄ። አፊት አፍት ጨዋታ ይመር፣ በትንሽ ትልቁ ቃል ይከበር፣ ትውልድ ይብዛ እስከ ዳር ይግዛ፣ ከገጠምከው ጋር ሁሌም ድል ንሳ።
አህዱ ቤት ውስጥ በቃ ማንኛውም ሴት እንደ ወንድ ነው የምትሰራው። ጉልበት ብዙ ቦታ የተለመደው በቃ ሴቶች የሴት ዳንስ ምናምን ነው። እዚህ እንደዛ ብሎ ነገር የለም። አክሮባቱንም የጉልበት ዳንሱንም እንደዛና ብዙ ሴቶች ደግሞ ያንን challenge ማለፍ አይችሉም። እንዴት ነው እንደ ወንድ መጠንከር አይችሉም። እና ቤቱ የሚፈልገው አይነት መስፈርት ደግሞ በትክክል እንደ ወንድ የሚደንስ አይነት ስለሆነ እንደዛ አይነት ሰው ነው እንትን የሚለው ማለት ነው። ለዛ ነው በጣም ብዙ ወንዶች ናቸው እና ሴቶች ኢምንት ነን፣ ሁለት ሶስት ብንሆን።
እንቅስቃሴ ስለሆነ በጣም energy የሚያስወጣ ነገር ነው። በሳምንት 4 ቀን ነው የምንሰራው። 4 ቀን መጥቶ መወዛወዝ በራሱ አድካሚ፣ የተለያየ ነገሮችን ይፈልጋል።
ነገስታት ድማ ለምንካ ለምንካ እህታ ለምንካ ለምንካ በምንታማ ትበሉኝ እኔ አልፈልግም ንክክ።
ፋና 80 ተዘጋጅቷል ምናምን ሲባል ከዚህ በፊት ሌሎች ፕሮግራሞችም ሌላ ውድድሮችም በሌላ ቲቪ ምናምን ይካሄዱ ነበርና ሁሉም ይጀምራሉ፣ ያቋርጣሉ፣ ይጀምራሉ። እኛም አህዱም ሌላ ውድድር ላይ እንሳተፍ እንደዛ ነበር የመሰለን። ማርያምን የምሬ ነው። እንደዚህ የሚቀጥል እንኳን አልመሰለንም። እና እዛ ፋና እንደዚህ ምናምን ነገር ተባለ ምናምን፣ አይ audition ምናምን አልፋችኋል ምናምን ሲባል እንዴ አሪፍ ስሜት ነበረው እና እንሰራለን አንደኛው ዙር ምናምን ብለን አንደኛው ዙር ገባን። ከዛ ሁለተኛው ዙርም ቶሎ መጠራት ተጀመረ እና ውድድሩ በቃ መንፈሱ ራሱ በጣም ነው ደስ የሚለው። ፋና 80 ደግሞ ይህን ፕሮግራም ማዘጋጀት በጣም አሪፍ ነገር ነው። ለዳንሰኛው የሚሰጠው ነገር በጣም አሪፍ ነው እና የነበረን ስሜት በጣም አሪፍ ነበር።
ሀገርኛ ላይ እናተኩራለን። ምንሰራው ዘመናዊ ዳንስ ቢሆንም ሀገራችን ላይ ባሉ ነባራዊ ሁኔታዎች በዛ ቀይረን ነው ዳንሶች የምንሰራቸው እና የመጣንበት ጥሩ እርምጃ ነው። ስለዚህ ዳኞች ከኛ የሚጠብቁት ነገር ሁሌ stage ላይ ስንወጣ የሚሰጠን አስተያየቶች ሁሌ በቃ በጣም ቆንጆ ነው፣ ይሄ ነገር ወርዶብናል፣ ከዚህ በፊት የነበረው ነገር እንደዚህ ያልተሳካላችሁ ምናምን፣ ያ ነገር በጥሩ ሁኔታ ስለመጣን ትንሽ ነገር ከኛ ከጎደለ እንደ አስተያየት ይሰጡናል።
ባንዲራ ብዙ ነገርን ይወክላል ማለት ነው። እዛ ያ ባንዲራ የሚወክልበት አካባቢ ውስጡ ነው ስትሰሩ የነበረው እና choreography ው ምንም አይረብሽም። ከፍም ቢል ዝቅም ቢል በጣም በቃ የተሰራና በደንብ ያማረ ነገር ነው።
ሶስተኛው ዙር ላይ መሰለኝ እግሬን ተሰብሬ ነበር፣ ፋና የተወዳደር ነው እና በሱ በጣም ፈምሼ ነበር። Even መንገድ ላይ ማርያምን የማያውቁኝ እንኳን ተሻለሽ ምናምን training እየሰራን እዛ ላይ አዳራሽ ስራ ነበረና እዛ ውስጥ እግሬ ገባና እግሬ ወለቀ። ብዙ choreography ደግሞ ከፊት ለፊት ነበርኩ፣ እየነከስኩ መስራት የማይታሰብ ነገር ነው። ውድድሩ ደረሰ፣ ሁሉም ጨንቆታል። ምን ላድርግ? እግር ላይ ነው ስራው። እንዴት ላድርግ? ግራ ገባኝ፣ ጨነቀኝ። በቃ አልኩኝ፣ ኧረ አይሆንም፣ በቃ አትግቢ ምናምን አሉኝ እነሱ ለእኔ አስበው። ይህን ሁሉ ጊዜ ለፍቻለሁ፣ ከእነሱ ጋር choreography ገጥሜያለሁ። እኔ ወጣው ማለት team ላይ አንድ ሰው ሲጎድል ሙሉ አይሆንም። እንዴት ነው ቤተሰብ ስብስብ ማለት ብቻዬን ብሆን ማክዳ ብቻዋን አንድ ግለሰብ ናት። እንደ team እንደ አሃዱ ደግሞ የሁላችንም ስብስብ ነው። አንድ ሰው ከጎደለ እኔ ይዣቸው ገደል ነው የምገባው። ስለዚህ ያንን ነገር አሰብኩ። እኔ ከጎደልኩ እነሱ ይጎዳሉ። እኔ ብቀመጥ ራሴን ነው የምጠቅመው፣ ግን አማራጭ የለኝም እና ጓደኞቼ እንትን አሉ ምናምን ነገር መጥቼ stage እስከምገባ እንዴት እንደሆንኩ ከዛ አልቻልኩም። በቃ ፈራው እና እዛ አካባቢ ያለ ክሊኒክ ነበረ። ግዴታ መወዳደር አለብኝ አልኳቸው። ግዴታ መስራት አለብኝ እንደምንም በቃ እንዲያስታግስልሽ ነው የምናደርገው እንትን እንዲልሽ፣ ኧረ ምንም ይሁን ምናምን። ከዛ እሱን ተወግቼ እየተጣደፍኩ ስመጣ ሌላ group ኦች እያቀረቡ ነው። በቃ በስሜት ነው የገባሁት። በቃ ማድረግ አለብኝ። ያልጸለይኩት ጸሎት የለም። በጣም ከባድ ነበረ። በጣም ስጨርስ ራሱ እንዴት እንዳለቀስኩ። ያው ማይታለፍ የለም፣ ሁሉንም ተጋግዘን አለፍ ነው እንግዲህ።
30 ልጅ እንኳን ወደ 10 ልጅ አምስት ልጅ ራሱ እንኳን እንትን ለማድረግ በጣም ይከብዳል። የየሁሉም ባህሪ ስለሚለያይ ግን እንደ ባህሪያቸው ችሏቸው፣ እውነቴን ነው። ከፍቶት ቢመጣ ለምን ይህን በዚህ ብታደርግ፣ ያየነውን ነገር በዚህ ብታስተካክል፣ እከሌ እንደዚህ ቢሆን በቃ በመቻል ነው። አንተ ጥሩ መንገድ ስታሳያቸው እነሱ ይከተሉሃል በማለት በማበረታታት እንግዲህ ይህን ያህል ደርሷል።
እኔ እስኪመጣም እራሱ አልጠብቅም። የሚገርምሽ ነገር በስልክ እየደወልኩ ነው ምን ተባለ፣ ምን ደረጃ ደረሳችሁ፣ ምን አሏችሁ፣ ምን አሳያችሁ ብዬ የማወራው ማለት ነው። እና ሲመጣ ደግሞ ፊቱ ላይ ነው ሁሉ ነገር የምጠብቀው፣ ከአንደበቱ እስኪወጣ አይደለም።
ስለ እናቴ ሳወራ አልጠግብም። በመጀመሪያ በጣም ነው ማመሰግናት። በዚህ አጋጣሚ ለእኔ ትልቅ ትልቅ ነች። የእውነት እዚህ ውድድር ላይ ብቻ አለች፣ ሌላም TV show ላይ ስንወዳደር አትቀርም።
እኛ team እንኳን ያሉ ሴቶች ሁለቱ እንዴት ነው ቤተሰብ ላይ ያለ ጫና አለ እነሱ ጋር። የኔ እናት እንደዛ የለም። ጠዋት training የምወጣ ከሆነ በሌሊት ተነስታ ቁርሴን ሰርታ ምሳዬን አስራ training ትልከኛለች። ማታም ስመጣ እንዴት ነበረ፣ ምን ጎደለ ምናምን፣ even እንኳን የውድድር መስሪያ ምናምን ነገር ብር ሲጎድል ከእሷ እቀበላለሁ። እና እንደዚህ ጎድሎናል፣ እንደዚህ በቃ በምትችለው አቅም ታግዘናለች። ሰው እንትን ትልልኛለች፣ ታስተባብርልኛለች፣ ስፖንሰር እንኳን እንትን ለማለት።
ያው የምታየውን መድረክ ላይ አሸብርቆ የሚታዩባቸውን ልብሳት አልባሳቶችን እኔ ነኝ የማዘጋጅለት የምሰፋለት። ደከመኝ ሰለቼ ሳልል ቀን ከሌሊት ነው የማገለግለው። ጥሩ ደረጃ እንዲደርስልኝ ስለምፈልግ እኔም ብቻ ሳልሆን አንድ አክስቱም አለች በዚሁ ስራ ላይ የተሰማራች አብራን የምትረዳን ማለት ነው።
ከአንድ እስከ አምስተኛው ዙር ያለው ልብስ ሙሉ እሷ ነች ያሰፋችልን። ሙሉ ልብሱን እንግዲህ ለአንድ ተማሪ አንድ ልብስ ማልበስ በጣም ከባድ ነው። እኔ ጋ ያሉት ደግሞ ትንሽ እንዳልኩሽ ዝቅተኛ ቤተሰብ ላይ ስላሉ ከተማሪ ይህንን አምጡ እያሉ እንትን ማለት በጣም ከባድ ነው እና በጣም ነው support የምደረገው። እናቴም ብቻ አለች አባቴም። እኛ ግቢ ውስጥ family 40 ነን፣ ግቢያችን ውስጥ 40 ነን እንዳለ እህትና ወንድም ናቸው። የልጅ ልጅ ልጅ ምናምን ናቸው። እና የሆነ ነገር ሲያስፈልገኝ አይ አጎቴን አክስቴን ልብስ የሚሰፋልን ቤት ውስጥ ነው። አክስቴ ነች ልብስ የምትሰፋልን። በቃ ይገዛል፣ ጨርቁ material ኡ ይገዛል፣ ለቤት ውስጥ ነው የሚሰራል። እና በጣም ነው support የምታደርገን በጣም። እና በዚህ አጋጣሚ እወድሻለሁ ማለት።
አሁን ናቲ ይኸውልሽ መቼም የራሱ የሆነ ገቢ የለውም። ያንን ነገር እዚህ ግቢ ውስጥ ያለው አክስቶቹ፣ አጎቶቹ ብዙ ነገር cover ያደርጉለታል። የሚገርምሽ የሚለብሱትን አልባሳት ራሱ እህቶቼ ናቸው የሚሰፉለት። እህቶቼ ሰፍተውለት ይሄ በዚህ በኩል ይቀደድ ብሎ አድረን ማታ አድረን አንግተን ሁሉ የምንጨርስበት ጊዜ አለ። ጠዋት ነው እህቶቼ ገብተው የሚተኙት ሁሉ ያንን ሲሰፉ አድረው ማለት ነው። በዚህ በዚህ ሳላመሰግናቸው አላልፍም። እዚህ ጥሩ እህትና ወንድሞች አሉኝ።
በ color ምርጫና በአቅርቦቱ ከእናቱ ጋር ተረዳርቶ ያቀርባል። ከዛ ውጭ ግን በዚህ ይሁንልኝ በዛ ይሁንልኝ ብሎ የሚለው ከኔ ጋር ነው። አንድ አክስቱም አለች፣ እየተረዳዳን በ size በ size ኣቸው እያስተካከልን እንሰራለን። ዛሬ የተሰራ ለሚቀጥለው ውድድር አይቀርብም፣ ሌላም ነገር ይዞ ይመጣል። ያንንም አስተካክለን እንሰራለን።
ከብዙ ሺህ ዓመታት በፊት ከታላላቅ ተራሮች ግርጌ በታላቁ ግዮን ወንዝ ዙሪያ በስልጣኔያቸውና ነፃነታቸው የታወቁ፣ ጥበባቸውን በፊደላቸው አርቀው ከሮም እስከ ፐርሺያና ቻይና ይታፈሩና ይከበሩ የነበሩ።
የሁላችንም ቤት በጣም ሩቅ ነው። ማንም ቅርብ የሆነ ሰው የለም። ማንም መምጫቸውን ነው እንጂ መሄጃቸውን አያስቡም። ትራንስፖርት መምጫ ካመጡ መሄጃ አሁን ቅርብ የሆን ነው ምናምን ነገር ለእነሱ ትራንስፖርት ሰጥተን በእግራችን ነው የሚሄደው እስከዛ እስከ ቤት ድረስ። እና even ያለው ለሌለው እንትን ይላል። ሁሉም በሚችለው ነገር ይረዳዳል ምናምን።
ናቲ ከራሱ በላይ ነው ለልጆቹ ስሩ ላሉት ልጆች የሚያስበው። Even ልጆቹ የሚገቡበት በጣም ሩቅ ከሆነ ጥሏቸው ሁሉ መመለስ አይፈልግም። ማለት በቃ እንዲህ በየቤቱ አስገብቶ ሁሉ የሚመጣበት ጊዜ አለ።
ለእኛ የተለየ የምንለው አራተኛው ዙር በጣም ተበላሽቶብን ሰራ በብዙ ነገሮች ተበላሽቶብን እንዳሰብነው አልሰራንም። አራተኛው ወጥተን ያለፍነው ለእኛ ይለያል። ያ ሳምንት በጣም እንደ ደስ ብሎን ሳይሆን ያለፍንበት በጣም ብዙ ነገሮቻችን መስዋዕት ከፍለንበት ያልተሳካለን ሳምንት ነው እና አራተኛው ዙር ለእኛ ትንሽ ይለያል ከነበሩ ዙሮች።
በህይወቴ ዳንስ ሰራ እንደዛ አይነት ስሜት ሰምቶኝ አያውቅም። አራተኛ ዙር ላይ የሆኑ ሁለት ልጆች ነበሩ እኛ ጋር የሚሰሩና ውድድሩ አንድ ሳምንት ሲቀረው አንዱ ጉበት ታሞ፣ አንዱ ደግሞ ምንድን ነበር የሆነ ታሞ ወጡብን። አራት ይቀራል፣ ሁሉም ወጥቶ አራት ይቀራል። ምን እናድርግ? ምንም ማድረግ አንችልም። እንደምንም ምናምን ብለን አሞላልተን training ለመስራት ሞክረን እንደ ነገ ሆኖ ውድድሩ እንደ ማታ የሚገርም training ነው የሰራነው። የሚገርም ማለት ነው። አንደኛ እንደምንወጣ ሙሉ ተስፋ ነበረ። ከዛ ውድድር ላይ ሄድን። ልክ ውድድር ላይ ስንገባ አንደኛ ደረሰ በጣም ምንም አልተዘጋጀንም። የሆነ የሚቀባቡት ነበረ፣ ልብስ የምንቀይረው ነበር። በቃ ተቸኳኩለን እንዴት ነው አልተዘጋጀንም፣ አላሟሟቅንም። የጥድፊያ ጥድፊያ ገብተን ስራውን አጨማለቅነው። በቃ ዳኞቹ ራሱ ምን ሆናችሁ ነው ምናምን ነገር ብለው አራተኛ ወጥተን አለፍን። በቃ ተንጠልጥለን እንዴት ነው ሙሉ እምነት ነበረን። ያው የእኛ crew ይታወቃል፣ አሪፍ ነገር የሚሰራ team ነው እና በራሳችን ጥፋት እሱንም ቦሳችንን አንገቱን አስደፋ ነው። የዛን ቀን የተሰማን ስሜት ሁላችንም በጣም ከባድ ነበር። የቀጣዩን training ራሱ በእልህ ነው የሰራነው። በቃ ያን time አራተኛው ዙር መቼም አልረሳውም።
Semi final ትኩሳት ነበር። ያው ወደ አራት ለመቅረት ወደ final ለማለፍ በጣም አስፈሪ ነበረ። ደስ የሚለው የሌሎቹም team ኦች ጠንካራ ስለሆኑ የእነሱ መስራት እኛን ያሰራናል እና የተለየ ነገር የምንለው አዳር ሰርተን ነው የምንወዳደረው። አሁን ያለችን ጊዜ ስላልበቃችን እንግዲህ ቤታችን እንደምታያት ነች። በዚህ አጋጣሚ ወጣት ማዕከሉንም በጣም ማመስገን እንፈልጋለን። አዳር training እየሰራ ነበር ስንወዳደር የነበረው እና የተለየ ነገር ያ ነው። Semi final ኡ ይከብድ ነበር። ይከብድ ነበር ማለት እስካሁን ካለፍናቸው 3፣ 2፣ 1፣ 4 ዙር ይሄ ጠጠር ይል ነበር። ግን ያው ሁለተኛው አልፈነዋል።
ዳኞቹ እይታ የሌላው የ audience ኡ ምናምን ታዩና የእኔ ሁሌም ለእኔ አንደኛ ነው እና በዚህ ስራው ደግሞ በጣም አንደኛ በጣም ነበር ውስጥ የሚጠብቅ የነበረው። ሁለተኛም አላስከፋኝም፣ ግን ያለው ነገር በጣም እንትን የሚል ነው። ሁሉም ያው ጥሩ ነገር ይዘው ስለቀረቡ ሁለተኛ መውጣቱ ቅር ቢያሰኘኝም ግን ካለው እንትን ጋራ ሳየው እኔ ደስ ብሎኛል።
እኛ ውድድሩን በምናይ ጊዜ ያው እሱ ሊያስደስተኛል ጥሩ ነገር አድርጌያለሁ ብሎ ነው የሚቀርበው። አንዳንድ ነገሮች በሚከሰቱ ጊዜ ደግሞ ሊከፋ ይችላል። ያንን ክፌቱን ደግሞ ሲመጣ ለሚቀጥለው ይስተካከላል፣ ይህን በዚህ ብታደርግ ብለን የእኛ የራሳችንን ሀሳብ እንሰጠዋለን። እኛ ደስተኛ ነን እውነት በጣም። እኔ በሚያቀርባቸው ሁሉ በጣም ነው amazing የምሆነው። በጣም እንደው የማልጠብቀው።
እኔ ያንተው ሰምና ወርቅ ያንተው ቅኝት ያንተው በለም።
ግቢ ውስጥ maximum እንደው ከ30 በላይ ነን። እውነቴን ነው የምነግርሽ። እዚህ ጋር እኔ ስጮህ ሌላም በየቤቱ ይጮሃል። እህት ወንድሞቼ ናቸው። ለእሱ ደግሞ አክስትና አጎት ማለት ነው። እና ሁላችንም ነን ጠብቀን የምናየው።
ስለዚህ የናቲ ውጤት የእሱ ብቻ አይደለም፣ እዚህ ግቢ ውስጥ ያለ ሰው በሙሉ ነው።
ለዚህ ያደረሰን የድንግል ማርያምን ልጅ በጣም ነው ማመስገን የምንፈልገው። በጣም በጣም ከብዙ ነገሮች ቆጥቦ ነው እዚህ ያደረሰን። ከብዙ ነገሮች challenge አድርገን እንድንመጣ እሱ ነው አንደኛ ነገር እና በጣም ነው የምናመሰግነው። በመቀጠል family ዎቻችን የሁላችን የእኔንም የተማሪዎቼንም ቤተሰቦች በጣም ነው የምናመሰግናቸው። በዚህ ሰዓት ሴት ልጅን መላክ በራሱ አዳር ስሪ ብሎ መላክ በጣም ከባድ ነው። ያንን ነገር ተረድተውን ምናምን ለሚልኩልን ቤተሰቦችን በጣም ነው እናመሰግነው። በቀጣይ ፋና 80 ይህን ቆንጆ ውድድር ስላዘጋጀልን ራሳችንን እንድንገምትበት ስላደረገን በጣም እናመሰግናለን። ጓደኞቼን ባጠገብ ያሉት ስም መጥቀስ ስለማልፈልግ ብዙ ስለሆኑ ጓደኞቼን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ዳኞቻችንን ጀጅ ለሚያደርጉን ጥሩ አስተያየት ለሚሰጡን thank you እንላለን።
የምንችለው ነገር ሙሉ መስዋዕትነት ከፍለን እየሰራን ነው። ያው ፈጣሪ ያለው ነው የሚሆነው። እኔ የምጠብቀው አንደኛ ነው፣ ሁሉም እንደሚጠብቀው ግን ፈጣሪ ያው ልፋታችንን ያውቃል። ለፍታችኋል፣ ይገባችኋል ካለ እንግዲህ የምናስበው ነገር ይስጠን ፈጣሪ። ሁሉም አሪፍ ተወዳዳሪ ስለሆነ ለሁሉም መልካም እድል እና ፈጣሪ አሪፍ ነገር እንትን ብሎን አሸንፈን እንደምንገናኝ ተስፋ አደርጋለሁ።
Final ያው በምንችለው አቅም የተዘጋጀ ማለትም ያሉንን ቡድኖች እናውቃቸዋለን። አሪፍ አሪፍ ቡድኖች ናቸው። የእነሱ መስራት እኛን ስለሚያሰራ በእነሱ ልክ እየተዘጋጀን ነው ብዬ አስባለሁ። ውጤቱ ያው ሁሉም ለራሱ አንደኛ ነው። አንደኝነትን ነው የምናስበው፣ እናሳካዋለን።
እንደ final ያው መቼም ትንሽ ትፈሪያለሽ አይደለ? ግን ያው እኔ መሸነፍ አይኖርም የውጤቱን ከፍ ዝቅ ማለት ካልሆነ በስተቀር የኔ ልጅ አይሸነፍም። እርግጠኛ ነኝ። አንደኛ ጠብቀዋለሁ። እንግዲህ ከፈጣሪ ጋር ቢሆንልኝ ደግሞ እጥፍ ድርብ ነው ደስታዬ።
Ah, it's dark in here.